السلام عليكم ورحمة الله وبركاته። ሽታ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين ሰላም ነኝ። ዛሬ መኮሮነት ፒዛ ነው የምሰራው ማለት ነው። መኮሮናው እንደ ፒዛ አይነት ሰራዋለሁ ማለት ነው። አሁን ሽንኩርት እየከሸንኩ ነው። ሽንኩርትና ዘይት አሁን ቶም ጨምሬ ያለው። ከዛ እነሱን አማስዬ ክሽን ስል ደግሞ የቀረኝን ነገር አረጋለሁ። አሁን ተከሽኖልኛል። بهارات مشكل ሻይ ማንኪያ ግማሽ፣ كركم ግማሽ የሻይ ማንኪያ፣ فلفل أسود እና አንድ ማንኪያ ጨው አድርጌ ያለሁኝ። ከዛ ሳልሳ ወይም ደግሞ معجون طماط አድርጌ ያለሁኝ ማለት ነው። ከዛ እሱን አንድ ላይ እንትን አማስላለሁኝ። ከተማሰለልኝ በኋላ ደግሞ አሁን ይሄ ሙአለቡ ከውጭ ነው የሚመጣው። ሙአለብ طماط مجروش ይባላል። እሱን خلاط ላይ ፈጭቼ ላዩ ላይ አረኩኝ። ይሄ ምንድነው የምሰራው አሁን? እንትን ሰልሰት ምንድነው ክሽነት ፒዛ ማለት ነው። የፒዛውን ክሽና ነው እየሰራው ያለሁት። ግማሽ ማጂ አድርጌ ያለሁኝ ልንገራችሁ ብዬ ነው። አሁን ይሄኛው ከጎን አድርጌው ሌላ ቦታ ቀይሬው አሁን ከጎን እንትን መኮሮናውን እቀቅላለሁ ማለት ነው። ካሜራው እንትን ስልኩን እያስተካከልኩ አሁን ሙቅ ውሃ አድርጌ ያለሁኝ። አሁን ሙቅ ውሃው ላይ ጨው አደርጋለሁኝ። ይሄ ጨው አድርጋለሁኝ። ከዛ መኮሮናውን ጨምራለሁ ማለት ነው። እኔ ግን ግማሽ ነው የሰራሁት። እናንተ ግን በእንትናችሁ በመኮሮናችሁ ብዛት አይነት ብዙም ክሽና መስራት ትችላላችሁ። ክሽናውን በዛ ስታረጉት ቅመሞቹንም መጨመር ማለት ነው። እና አሁን ከጎን እሱ እየበሰለ እንትን አደባለቀዋለሁኝ እንትን እንዳያያዝብኝ ማለት ነው። ቦታው አልተመቻችልኝም። የጀዋሉ ካሜራ ራሱ በትክክል አልቆመም። እንትን ግማሹ ነው የገባ እና ከጎን እንትን እየበሰለ ነው ማለት ነው ክሽናው። አሁን ይሄ ክሽናው በስሎልኝ ማለት ነው። ከዛ ግማሹን ጨውን ምኑን አይቼ ግማሹን ቀንሼ በሌላ እንትን ሳህን ላይ ደግሞ የቀረኝን እንትን ከዛ በፊት ሰርቼ እንትን ሌላ ነገር ጊዜ የሰራሁት እንትን ስጋ ነበረኝ ተላጃ ውስጥ አርጌ እንትን ሌላ ነገር ሰርቼ የቀረኝ ማለት ነው። አሁን ደግሞ እሱን ዝም ብዬ ነው የጨመርኩት እንጂ እናንተ አለመጨመርም ትችላል። ሌላ ጊዜ አልጨምርም፣ በክሽናው ብቻ ነው የሚሰራው። ግን ዛሬ ስጋው ስላለኝ እንትን ጨመርኩት ማለት ነው። ይሄው ከጎን ያነሳሁት ይሄ ነው። ሌላ ጊዜ ፒዛ ሰራበታለሁኝ ማለት ነው ኢንሻአላህ። አሁን ደግሞ በዚህ ላይ አሁን በስሏል፣ መኮሮናዬም በስሏል ማለት ነው። እንደበሰለ እንዳልበሰለ አያለሁኝ። በስሏል ማለት ነው። እጄን እንዲህ ለምን እንደማረግ አላውቅም። ይቅርታ edit ሳረግ ነው ያየሁት። አሁን እንትን መኮሮናው በስሎ ውሃውን ልደፋ ነው ማለት ነው። እንዳያቃጥላችሁ ራሳችሁን ጠብቁ እሺ። በጣም ነው የሚያቃጥለው። እኔ ብዙ ጊዜ አቃጥሎኛል፣ ዛሬ ሳይሆን። አሁን መኮሮናው እንዳያያዝብኝ እንትን አጥበዋለሁ ማለት ነው። እንትኑ የራሱ ውሃ እንትን የቀቀልኩበት ውሃ እስኪወጣ ድረስ አጠብኩት እንዳያያዝ ማለት ነው። ግን ዘይትም ማድረግ ይቻላል። ግን እኔ ዘይት ብዛት ስለማልፈልግ እንትን አረጋለሁ ማለት ነው። አሁን በራሱ በድስቱ ገልብጬው እላዩ ላይ ምንድነው የማደርገው? ግሽጣ አረጋለሁ ማለት ነው። አንድ ሙሉ ግሽጣ አረጋለሁኝ። ከዛ እንትን ጅቡን ሳይል አረጋለሁ ማለት ነው። አንድ ማንኪያ ነው የማረገው ማለት ነው። ከዛ sour cream ወይም ደግሞ كريمة خفق አረጋለሁ ማለት ነው። ይሄ እንደምታዩት ይሄንን ትንሽ ነው የማረገው፣ አላበዛውም። እንትን ትንሽ ነው የማረገው። እናንተ ግን መጨመር ትችላላችሁ። እኔ እንትን ጊሽጣው ጁብኑ ስላለ እንትን መኮሮናይም ትንሽ ስለሆነች እነሱን አንድ ላይ አማስላለሁ ማለት ነው። አቀላቅለውና አንድ ላይ ከዛ ጅብን ሞንዘሬላ ጨምራለሁ ማለት ነው። ይኸው ጅብን ሞንዘሬላ ግን በዛ አላረግም፣ ትንሽ ጨመር አረግና አንድ ላይ ይህንንም አማስለዋለሁ። አሁን ይሄን አማስዬ ጨርሻለሁ። ወላይ በጣም ቀላል ነው፣ ደግሞ በጣም ነው የሚጣፍጠው። ቀላል ያኔ እንትን ከፊፍ ነው የሚባለው አረብኛ። ቀለል ያለች ራት መስራት ትችላላችሁ ማለት ነው። እኔ ብዙ ጊዜ አረቦች ይወዱታል። እራት ራት ይሄንን ነው የምሰራው ማለት ነው። ሁሌ ነው ስሪ የምትለኝ ሴትዮዋ። አሁን ይህንን እንትን አረገዋለሁ እኩል እንዲሆንልኝ፣ እኩል size እንዲመጣልኝ ይሄን አስተካክየው ከዛ ደግሞ ላዩ ላይ ቅድም የሰራሁትን ሱጎ ወይም ደግሞ ክሽና አረግበታለሁ ማለት ነው። ላዩ ላይ ይኸው ይሄንን ማለት ነው። ላዩ ላይ እንትን አረጋለሁኝ። ከዛ እናዳርሰዋለን ሁሉ ቦታ ማለት ነው። አሁን አዳርሰናል፣ አዳርሸዋለሁ ማለት ነው። አሁን ቀጣዩን እንትን አሁን ደግሞ ላዩ ላይ የምናረገው ለፒዛ የምናረገው ይሄ የፈረንጅ ቃሪያ ወይም ደግሞ ፍልፍል ባርድ ይባላል። ፍልፍል ባርድ እና ሽንኩርት አረጋለሁ ማለት ነው። በጣም ስለሚጣፍጠው ያጣፍጠዋልም፣ ያኔ በጣም ደስ ይላል። እሱን አረጋለሁ። ከዛ ጅብን ሁለት ጅብን አልኩኝ፣ ሁለት አይነት ዘይት ዘይቱን አረኩኝ፣ ጥቁርና አረንጓዴውን ማለት ነው። አሁን ከላይ ጅብን መንዘሬላ አረጋለሁኝ። እኔ ግን ትልቁን አምጥቶልኝ ነው በሽር ኪስ ላይ ያስቀመጥኩት፣ ግን ጃሂዙም አለ ይገዛል። ግን እኔ ትልቁ አንድ ላይ መጣና ራሴ ነው ቤት እንትን ጋሻራ ላይ እንትን አድርጌ የማስቀምጠው ኪስ ላይ፣ ለዛ ነው ኪስ ላይ የምታዩት። አሁን ይህንን እንትን በዛ አረጌ አደርገዋለሁኝ። የማይፈልግ መቀነስም ይችላል ማለት ነው። እናንተ በምትፈልጉት አይነት መስራት ትችላላችሁ። ግን በዛም ብታረጉት ጥሩ ነው። አሁን ባክቶታል ማለት ነው። አሁን አስተካከልና እንትን ፍሩን ውስጥ ነው የማረገው። አሁን ጃህዝ ነው፣ ፍሩን ውስጥ ይደረጋል ማለት ነው። ፍሩን ውስጥ የማረገው ከላይ ብቻ ነው እንትን የሚለው፣ ከላይ ብቻ እንትን ሸግዬበት ቀይ እንደሆነ አወጣለሁኝ እና بالعافية ብያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ነው የሚያምረው፣ በጣም ደስ ይላል።